ንቃቃት።
ባለፈው የድራማ ክፍል ወይዘሮ መንበረ ቤት ድንገት የመጡት ወይዘሮ እመቤት ሁኔታቸው ሁሉ ግራ የሚያጋባ ሆኗል። ከመንደሩ የሰሙትን ወሬ ይዘው የትምን መውቀስ ጀምረዋል። እንደሰማሁት የትም ከተለያዩ ወንዶች ጋር ግንኙነት አላት በማለት በንቀት ተናገሩ። ቆዩና ደግሞ እቸን ባለጌ ልጅ ከቤት ካላስወጣ እኔ ብቻ ሳልሆን የልማት ማህበሩ አባላት ሁሉ ከሊቀመንበርነት እንሽርሃለን በሚል አስጠነቀቁት። በዚህ መሃል ሳህሉ መጣ። ጥፋተኛው እኔ ነኝ፣ የትም ጨዋ ናት፣ በፍጹም አልፈታትም፣ በፍጹም አልፈታትም በማለት በተለይ ሁለቱን ሴቶች አስደነገጣቸው። ግዛቸው ወደ እርሻው ተመልሷል። ደሳለኝም ግዛቸው ከትካዜው ተላቆ ወደ ስራ በመመለሱ ተመስገን ነው እያለ ነው። ግዛቸው ግን መሬቱን የማርስ ብመስልም ስለ ሕይወት ማሰቤን ለመርሳት ነው እኔ አፈር የምገለባብጠው እያለ ነበረ። አሁን ልጄ በሕይወት ስለመኖሯ ያሰጋኛል ሲል ፍርሃት ገብቶታል። ደሳለኝ ግን በሕይወት መኖሯንና ያለችበትን እንደሚያውቅ አረጋግጦለታል። ግዛቸው ግን ቀጣይ ሕይወቷን ከማበላሸው የጠለፋት ተገኘ ያግባት ይሆን በሚለው ሀሳብና በፀሐይ ጠንካራ አቋም መካከል እየዋለለ ነው። አቶ አለምነህ ቤታቸው ድረስ በመምጣት የምታክማቸውን ነርስ ካገኙ በኋላ ባህሪያቸው ተለዋውጧል። ያለ ምክንያት ያሞግሷታል፣ ያልሰራችበትንም ይከፍሏታል። ነጻነትን በነርሷ ፊት ለማጣጣል ይሞክራሉ። ይህ ሁሉ ሲሆን ነርሷ የአቶ አለምነህ ሀሳብ አልገባትም። ዛሬ ግን ብዙ ነገር የተገለጠላት ይመስላል። ድንገት አውሬ ሆኑ። በእቅፋቸው ሊያስገቧት ሞከሩ። ታገለቻቸው፣ አልቻለቻቸውም። ጮኸች። በዚህ መሃል ድንገት በሩ ተንኳኳ። አድማጮች፣ ክፍል 142 ንቃቃት ድራማ አሁን ይቀጥላል።
እትዬ ሙሉ፣ እኔ ጭራሽ ይሄንን ከሱ አልጠብቅም ነበር።
የትም ለቅሶን ተይና ተረጋግተሽ።
እንዴት ነው የምረጋጋው?
ሳህሉ እኔ ቤት ካመጣሽ ቀን ጀምሮ እንዳለቀሽ ነሽ። በለቅሶ ያገኘሽው መፍትሄ አለ እንዴ?
መበደልሽን ብቻ የምታስቢ ከሆነ የሚበጅሽን መምረጥ አትችይም።
ከምን አይነት ሰው ጋር ነበር ግን ስኖር የነበረው?
የትም ለቅሶሽን አቁሚ። እትዬ ሙሉ ጋር ያመጣውሽ እኮ እታታ ከቤት አስወጣት ስላለችኝ አይደለም፣ ከኔ በተሻለ ይመክሩሻል ብዬ ነው።
እሺ ይቅርታ።
ወይ ጉድ! ሳህሉ ለምን አንቺን በሌላ ወንድ እንደጠረጠረሽ አውቀሻል አይደለም?
ባላውቅ ይሻለኝ ነበር።
ማውቀሽማ ጥሩ ነው።
ምንም የሰራሽው ጥፋት እንደሌለ የምታውቂው አንቺ ብቻ ነበርሽ። አሁን ግን ሳህሉ እውነቱን በመናገሩ እኛም እውነትሽን ተረድተናል። በዚህ መደሰት አለብሽ።
በውሸት እንደወነጀለኝ እስኪያምን ድረስ ግን ጎድቶኛል። ባልወደው ኖሮ እኮ አይጎዳኝም ነበር።
አሁን ደግሞ መውደድሽን እንደ ኃጢአት ልትቆጥሪው ነው?
አምነው ነበር እኮ።
ይህም ሊጸጽትሽ አይገባም። የትዳር አጋርን ማመን የነፍስ ንጽህና መለኪያ እንጂ ሞኝነት አይደለም።
ግን እኮ ሳህሉ የሚያምንሻል። የትም
እንዲህ ያለ ማመን የለም። ከሌላ ወንድ ጋር ግንኙነት አላት ብሎኛል እኮ።
እንደዚያ ያለው በቁማር ገንዘቡን ጨርሶ ባዶ መቅረቱን ለመደበቅ እንደሆነ ተናግሯል።
አንድ ነገር መርሳት የለብህም አስፋው። ሳህሉ የራሱን እድፍ ለመደበቅ ሲል ለየትም ክፉ ስም አሸክሟል።
አዎ ከቤት አስወጥቶኛል። ቆይ እናቴ ቤት ወስዶኝ ቢሆንስ ኖሮ ምን እንደሚፈጠር ታውቃለህ? እናቴ ታዝንብኝ ነበር፣ ልቧ ይሰበራል።
ልክ ነሽ። ወደ እኔ በመምጣትሽ ጥሩ አድርገሻል።
አስፋው፣ ምናልባት እኮ የትም አንተ ጋር ባትመጣ ኖሮ ሳህሉ ጥፋቱን ሳያምን ይቀር ነበር።
አዎ እውነቱን ልንገርህ፣ እኔን እንደወነጀለኝ በዚያው ይቀር ነበር።
ያለፈው አልፏል። አሁን ወደፊት የሚሆነው ነገር ላይ እንነጋገር።
ቆይ ቆይ ቆይ፣ የሳህሉ ሀሳብ ምንድን ነው?
ለታታ እውነቱን እንዲነግራት ቀጥሬው ነበረ።
እሺ።
ጥፋተኛ መሆኑ ለታታና ለእትዬ እመቤት ተናግሯል።
እትዬ እመቤት
በአጋጣሚ እኔን ለመውቀስ መጥተው ነበር።
ምን አጥፍተህ?
እኔ ነኝ ጥፋተኛው።
በሆነው ባልሆነው ራስሽን አትውቀሽ፣ የትም ትጎጃለሽ።
ጤናዬ ሁሉንም ነገር ነግራኛለች። ያልተገረዘችና ባሏ ያባረራትን ሴት ቤታ አስቀምጠሃል ብለውታል።
ዋናው ምክንያት አንቺ ሳትሆኚ ሜላት ናት።
ሜላት ደግሞ ምን ታርጋቸው?
እባክሽ ከዚህ ቀደምም ያሉትን የደገሙት ግርዛት ወንጀል ነው ብለህ ታስረሃልና ስርዓታችንን አታበላሽ ባይ ናቸው።
አይ መንበረ፣ ይህንን አግኝተው ነው።
ተጋግዘው እየወቀሱኝ እያለ ሳህሉ ደርሶ ነው የገላገለኝ።
ሳህሉ ምንድን ነው ያለው?
ይሄንን ሁሉ ውርደት ካከናነበኝ በኋላ ሚስቴን መፍታት አልፈልግም አላ።
የትም ነገር ማመንዠጉን ተይና ያንቺን ሐሳብ ንገሪኝ። ሳህሉ ይዞሽ ወደ አልባብ ለመመለስ ይፈልጋል።
ወደ ኮንከለት ሲያመጣኝ ልፈታት ወስኛለሁ ብሎ አልነበረም? በመጀመሪያው ውሳኔው ይጽና።
እልህ ተጋብተሽ በኋላ የሚጸጽትሽን ነገር አታድርጊ።
በበኩሌ ትዳርሽ እንዲፈርስ አልፈልግም።
አስፋው፣ እኔ እኮ
በትዳር ውስጥ ሁሌ ፍቅር፣ ሁሌ መግባባት እኮ አይኖርም። ባልና ሚስት ይጋጫሉ። አንዳቸው ሌላኛቸውን ያስቀይማሉ።
በእኔና በሳህሉ መካከል የሆነው ግን ከማስቀየምም በላይ ነው።
የትም ትዳርሽን ማፍረስ የለብሽም።
የትም እንዳለችው ግን ሳህሉ የፈጸመባት በደል ቀላል አይደለም።
እሱን አውቃለሁ፣ ግን በመነጋገር ሊፈቱት ይችላሉ።
በእርግጥ በመነጋገር የሚፈታ ጉዳይ ይመስልሃል?
መግባባት ከቻሉ ይመስለኛል።
ሳህሉ ገንዘቡን በቁማር ሲያጠፋ ቆይቷል። የትምን ከሌላ ወንድ ጋር ግንኙነት አላት ብሎ ወንጅሏታል።
አዎ፣ ስለዚህ ሊፈታኝ እንደወሰነ ለታታም ተናግሯል።
ሁሉም ሰው እንዲያምነው አለመገረዟን እንደ ምክንያት አቅርቧል።
የተባለውን ሁሉ አድርጓል። ግን ደግሞ የትምን መበደሉንም አምኗል።
ወደፊትስ በዚህ ድርጊቱ ላለመቀጠሉ ምን ማረጋገጫ አለህ አስፋው?
እንጃ።
ሳህሉ ሳይሆን አይቀርም።
ይግቡ።
እንዴት ዋላችሁ?
ግባ ሳህሉ።
ና ና፣ እዚህ አረፍ በል።
እሺ፣ ደህና ነሽ የትም?
አለሁ።
ባደረግኩት ነገር እንደበደልኩሽ አውቃለሁ። አንቺን ብቻ ሳይሆን እና አስፋውንም አሳዝኛችኋለሁ። ሁላችሁንም ይቅርታ ጠይቃለሁ።
በሉ እናንተ ተነጋገሩ፣ እኔና አስፋው እንውጣላችሁ።
አትውጡ። እናንተ ባላችሁበት መናገር የምፈልገው ነገር አለ።
የቲ፣ በጣም ጎድቼሻለሁ።
ከዚህ በኋላ እኔ እናንተ በትዳር መቀጠል አንችልም። ፍርድ ቤት እንገናኝ።
ምን ይለጉምሃል አንተው? አንተን እኮ ነው የማናግረው።
አበይ፣ ኋላ ብንነጋገርበት አይሻልም እንዴ?
በድፌ ሞት ይህን ያህል ነው ረግጣ የገዛችህ?
እዲያ አሁን ተረግጦ መገዛትን ተይ፣ ምን አመጣው?
ቢሆን ነዋ።
ኋላ ይደርሳል አልኩ። እንግዲህ
እኮ ፀሐይ እንዳትሰማህ።
ቁርስ ተበላም በኋላ ወጣ ብለን እናወጋለን አበይ።
አሁን ነው የምናወራ። ፀሐይ ቁርስ እየሰራችም አይደል?
ተሰማሽ ጥሩ አይመጣም አበይ።
ምን መሆን ነው የፈለገህ ግዛቸው?
አልነገርኳትም እኮ አበይ።
እኮ እስከ ዛሬ
ድፍረት አጣሁ።
ኧረ ድፍረት አጣ
እንዴ? ምን ኩነሃል አበይ? ፀሐይ እኮ የህይወቴ እናት ናት።
ኧረ እስከ ዛሬ ሰምቼ የማላውቀው ሚስጥር ነገርከኝ ማለት ነው። እኔ አጥቻው ነው እናትነቷን።
ፀሐይ እንዲሁ የህይወቴን ማግባት አትቀበለውም፣ አትፈልገውም።
ተይ ወዲያ፣ ተቀበለችውም አልተቀበለችውም ምንም ሊለወጥ የሚችል ነገር የለም። ተገኝ ጠልፎ ወስዷታል እኮ።
አበይ ዴ ምን ኩነሃል? 10 15 40 70 ጊዜ የህይወቴን መጠለፍ ደጋግማ አትንገረኝ እባክህ።
እስቲ አንተ ንገረኝ። አሁን በአንተና ሴት ልጁን ትምህርት ቤት ልኮ እስክትመለስ በሚጠብቅ ሰው መካከል ምን ልዩነት አለ?
ቢሆንልን ኖሮማ
ሕይወት እንደ ኩዮቿ በወግ ተሞሽራ ከቤታችን ብትወጣልን በምን እድላችን ነበር። ግን አልሆነም። ተጠለፈች።
የቀን ጎዶሎ። አይ ህይወቴ።
የጎደለውን ቀን አታገኘውም። ይልቅ ከደሳለኝ ጋር በተስማማኸው መሰረት የሽምግልናውን ጉዳይ ጨርስ ነው ወይስ ሐሳብህን ቀየርክ?
አልቀየርኩም።
ኋላ ምንድን ነው የምትጠብቅ?
አበይ፣ ፀሐዬ አትቀበለኝም።
የልጅህስ የወደፊት ህይወት ምን ይሁን ነው የምትል?
እኔ እኮ
ተገኝ ሽማግሌዎቹን እንድልክ ፈቅደህ ጋብቻቸው እንዲጸና ካላደረግ የተዋረድን ሆነን እንቀራለን።
እዲያ እንዴ ውርደትንማ ተዋረድ ነው እኮ አበይ።
መጠለፏ ብቻ አይደለም ውርደት፣ ከተገኝ ጋር እርቅ አለመፈጸማችንም ሌላ ውርደት ነው። ከዚህ የባሰውን ደግሞ ልንገርህ።
ለእኔ ከህይወቴ መጠለፍ የባሰ ውርደት የለም አበይ።
ተገኝ ትቷት ቢጠፋ
እንዴ? ይሄማ እንዴት ይሆናል አበይ?
ለምን አይሆንም? ህይወት ፈላጊ ቤተሰብ ተሌላት ይንቃታል።
ተናቃት ደግሞ የትም ቢጥላት አይገደውም።
የጠለፋት አንሶ ደግሞ
አይሆንም ምን ትተሽ ይሆናል ነው የሚባል።
አይ
ጊዜ
ኧረ አበይ ዝም በል፣ ፀሐዬ መጣች።
አንተ አፍህን ለጉመህ ውርደትህን መርጠሃልና ይልማ የሚለጎምልኝ ነው የምትል።
እንዲያው እንጨቱ እርጥብ ሆኖብኝ እኮ እንደ ቁርሱን አዘገየሁትም አይደል?
ተቁርሱ በላይ የዘገየው የህይወት ጉዳይ ነው።
ምን ሰማችሁ?
ማዕዱን አስቀምጪውና አረፍ በይ እስኪ።
አበይ ዴ ኧረ እባክህ ጥድፍ ጥድፍ አትበል። መጀመሪያ እኔ እናንተ
እኔ እናንተማ ጨረስን።
ወይ ጉድ!
ንገሩኝ እንጂ።
ልነግርሽም አይደል ተቀመጭ የተባልሽ።
ግዛቸው ተገኝ ህይወትን የደበቀበት ቦታ ታወቀ እንዴ?
ቦታው እንኳን ተለይቶ አልታወቀም ጣዬ።
መፍትሄው ግን ተለይቷል።
የምን መፍትሄ ነው አበይ?
በል ንገራት አሁን ግዛቸው።
እንግዲህ ነይ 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 እመዋ አረፍ በይ እስቲ ተይ፣ ስትደክሚን ያረፈርሽ አንቺም። ምን መሰለሽ ጣዬ፣ እንግዲህ አበይ የለህ ተይው እባክሽ ተይው፣ ኋላ እነግርሻለሁ።
አሁን ነው መንገር ያለብህ እኔ ባለሁበት።
ለምን አትነግረኝም ግዛቸው? ራ የሆንከው ነገር አለ እንዴ?
የለም ጣዬ፣ ኋላ
የሆነ ነገርማ አለ። ይኸው ባለፉት ቀናት ጠባዬ ሁሉ ልውጥውጥ ብሎ ዝምታ አብዝተሃል።
ጭንቀቴ ነዋ ጣዬ።
የምን ጭንቀት?
ተገኝ ሽማግሌ እንዲልክ ተስማምተናል።
ሽማግሌ ምን ለመሆን? ግዛቸው አንተን እኮ ነው የማናግር።
መቼም እንግዲህ ጣዬ፣ መቼም እንግዲህ ሲፈርድብን ህይወቴ ተጠልፋለች አይደል እንዴ?
ከተገኝ ጋር እርቅ ፈጽመን ትዳራቸውን መቀበል አለብን።
ይህን ባዩ ማን ነው?
እኔም ግዛቸው።
ግዛቸው ተገኝ ህይወትን አግብቶ እንዲኖር ፈለግህ?
እንዴ ጣዬ፣ እንግዲህ ተይ ወዲህ ምን እናደርጋለን እንዴ? ያው እንግዲህ ጣዬ ጋብቻቸውን ብናጸድቅ ይሻለናል እኮ።
ይህም አይሆንም።
ግዛቸው እኮ አባት ነው። በልጁ ጉዳይ መወሰን ያለበት እሱ ነው።
አይሆንም አልኳችሁ፣ አይሆንም። እንዲህ ተገኝ ልጄን የጠለፈ አረመኔ እኮ ነው። ጭራሽ ያለ ዕድሜዋ እንድታገባ ትወስናለህ? ይህ በጭራሽ አይሆንም። አሁን አታገባም።
እንዴ አይደለም ጣዬ፣ ተረጋጊ ተረጋጊ። እንዴ ባህል አለ ወግ አለ እኮ። ሚስቱ እንድትሆን ተመፍቀድ ውጪ ሌላ አማራጭ የለንም ጣዬ።
ህይወት ከተጠለፈች 2 ወር አለፋት። የጠለፋትን ሰው አግብታ በትዳሯ ካልቀጠለች ደግሞ ማንም አይቀበላትም።
እኔ እናቷ አለሁ፣ እቀበላታለሁ።
አንቺ ብትቀበያትም ተይ ወዲያ ለሚስትነት የሚፈልጋት አይኖርም። ቆማ ትቀራለች።
ትሰማላችሁ? ህይወት የገና ልጅ ናት።
አንቺ ግዛቸውን ያገባሽው እኮ በ14 ዓመትሽ ነበር። ምን ነው ረሳሽው እንዴ? በልጅ ሲሆን ለምን ትቃወሚያለሽ? ነው ወይስ ልጅሽን አትወጃትም ልበል?
ከራሴ አስበልጬ ወዳታለሁ። ለዚያም ነው ያለ ዕድሜዋ አታገባም የምለው።
እንዴ ጣዬ ምን ኩነሻል አንቺው? መጠለፏን ረስታሽዋል ልበል እንዴ? የተጠለፈች ሴት ልጅ ከጠላፊዋ ጋር በአንድ ጣራ ስር ነው የምታድር። እንዴ ይሄ ምን ማለት እንደው አይገባሽም ላንቺ ጣዬ።
ግዛቸው እንደዚህ የምትሞግተኝ ህይወቴ ከተገኝ ጋር ጋብቻዋ ጸንቶ እንድትኖር ወስና ነው?
ወስኗል።
አንተ ንገረኝ ግዛቸው።
እንዴ አወድ ወስኛለሁ። በቃ
ወስነሃል?
እንዴ ተይ አንቺ እህሉን አትልፊ እንጂ።
ኧረ ጣዬ ቀስ በይ።
ምን ሆናለች?
ኧረ
ጥሩ፣ አንተ በልጄ ህይወት ላይ ከወሰንክ እኔ ደግሞ በአንተ ላይ እወስናለሁ። ስለዚህም ከዚህ በኋላ ፀሐይ የምትባል ሚስት የለችህም።
የጓሮ በር የከፈተው ማን ነው? ጥበቃ! አልጋ ክፍሎች የለ። ጥበቃው ውይ ውይ፣ ቅሌት!
ነጻነት፣ ነጻነት!
የጓሮውን በር ያስከፈትሽው አንቺ ነሽ?
አዎ።
ማን የከፈተልሽ?
አቶ አለምነህ የት ናቸው?
ሳይነጋ 12:30 የመጣሽው
አቶ አለምነህን ፍለጋ እንደሆነ ታውቂያለሽ። ነጻነት!
የለም።
እባክሽን ነጻነት።
ሰሞኑን ስትመላለሽ የለም ያልኩሽን አላመንሽኝም ማለት ነው?
የትኛው ክፍል ነው የተኙት?
የለም አልኩሽ እኮ።
ቤታቸውም ሆቴላቸውም እዚህ ግቢ ግን ሳይነጋ ወዴት ሄደው ነው?
ይህንን ሆቴል አይደለም አልባብን ብታስሽም አታገኙም።
የት ሄደው?
አልባ ባለመኖሩን ብቻ ነው የማውቀው።
ነጻነት፣ ስለሆነው ሁሉ እንደ አዲስ አላስረዳሽም። ጩኸቴን ሰምተሽ ደረስሽልኝ። ሁሉንም አይተሻል።
ምን እያለ የለም የምልሽ መስሎሽ ነው?
ይኸውልሽ ነጻነት፣ በሻርፕ የሸፈንኩትን ፊቴን ላሳይሽ።
ተይ ተይ፣ አትፍቺው።
ፊቴን በቦክስ ደጋግሞ የመቱኝ ከቀን ወደ ቀን እየበለዘ መልኬን ምን ያህል እያዥጎረጎረው እንደሆነ ተመልከቺ።
አዝናለሁ፣ አዝናለሁ ሲስተር ሰርካለም።
ያየሽው አይኔና ፊቴ መበለዙን ነው። ግን እዩ ለማንም ያላሳየሁትን ገመናዬን።
እባክሽን፣ እባክሽን ልብስሽን መግለጥ እኮ አይጠበቅብሽም።
ይሄ ቡትቶ ጨርቅ የሸፈነውን የቆሳሰለውን ገላዬን ተመልከችው። አየሽልኝ የእጆቼን ቁስሎች።
ውይ
ራሴን ለማዳን ተነስቼ ለመሮጥ ስሞክር ገፍትረው ሲጥሉኝ የተገሸለጠው እጅና እግሬን አየሽው?
እውነት በጣም ነው የማዝነው። እኔ እኮ እንዲህ መጎዳትሽን አላውቅም ነበር።
ጀርባዬ፣ አንገቴ፣ ምን የቀራቸው ቦታ አለ? ውስጤን፣ አካሌን፣ ገላዬን እንዳይሆን አድርገው።
እባክሽ፣ እባክሽ ሲስተር አታልቅሺ። ገና ከመንጋቱ።
ለእኔ ግን ሳይነጋ ጨልሞብኛል። አቶ አለምነህ ህይወቴን አጨልመውታል። የት ነው ያሉት?
እውነቴን ነው የምልሽ፣ የት እንዳለ እኔም አላውቅም።
ምን አጠፋው? ስለ ጤንነታቸው ተጨንቄ ቶሎ እንዲያገግሙ በደከምኩ የሚገባኝ ይሄ ነው። እኔ
አረ እንዴት ሲባል አንዳንዴ የቀን ክፉ ሲያጋልጥ።
ክፉዎቹ እኛ ሰዎች እንጂ ቀንማ ቀን ነው። የእኛን ክፋትና ሸር በቀን ማላከካችን ከጥፋተኝነት አያድነንም። ጨካኞቹ ክፉዎቹ እኛ። ቀንማ ነግቶ እኔን ለስራ ነው ወደዚህ ቤት ያመጣኝ።
እሱስ ልክ ነሽ። ያው ምን ልበልሽ ሲስተር?
ምን ልትይኝ ትችያለሽ?
ፈጣሪ እኔን ከኮንክለት ድረሽላት ሲለኝ ላከኝና ደርሼ በሩን ባላንኳኳማ
ይገሉኝ ነበር። ደግሞም አንገቴን አንቀው እንደያዙኝ በዚያው ቢገላግሉኝ ይሻለኝ ነበር።
ውይ ሲስተር፣ አረ ጠላትሽ ይሙት።
ጠላቴ ሴትነቴ ነው።
አይዞሽ፣ በሂደት ሁሉም ነገር ይስተካከላል።
ምኑ ነው የሚስተካከለው?
ሁሉም ነገር።
የደረሰብኝን ታውቂያለሽ አታውቂም? አቶ አለምነህ ባደረጉት ያስገድዶ መድፈር ሙከራ የቃል ኪዳን ቀለበት ካሰረልኝ እጮኛዬ ጋር ተጣልቻለሁ።
ማለት ሊደፍሩኝ ነበረ ብለሽ ነው ወይስ?
ከበፊትም ጀምሮ በስልክ ተደውሎልኝ ቤት ለቤት የምሰጠውን የቴራፒ ሕክምና እንዳልሰራ ይከለክለኝ ይቃወመኝ ነበር።
እና ለእጮኛሽ አቶ አለምነህ እንዲህ አደረገኝ ብለሽ ነገርሽው?
ለማውራትስ መች እድል ሰጠኝና።
እና ከሰው ቀድሞ ሰምቶ ነበር?
የዚያን ዕለት ከዚህ ነፍሴ አውጭኝ ብዬ ወደ ቤት ስገባ ስልኬን አጥፍቼ ነበር።
በዚያ ስሜት ማንንም ማግኘት ይከብዳል። እና
ድብደባ ያደረሱብኝ ቦታ በልዞ እንዳያድር በበረዶ ሳሽ አድሬ ጠዋት እጮኛዬ ሲመጣ።
እባክሽ፣ እባክሽ አታልቅሺ ሲስተር።
እንዴት አላለቅስ? ከ3 ወር በኋላ ተጋብተን አብረን ለመኖር ዝግጅት እያደረግን ነበር። ጥሎኝ ሄደ።
ያስገድዶ መደፈር ሙከራ እንደዚህ እንዳደረገሽ ነግረሹ ስላላመነሽ ነው ጥሎሽ የሄደው?
ስልኬ ስለጠፋ ከሱ ተደብቄ የሰው ሰው ሳማግጥ ተደርሶብኝ የተደበደብኩ መስሎት ይሆን? ብቻ ጥሎኝ ሄደ።
ለማንም አልተናገርሽም?
ምኑ ይነገርና ነው ለሰው የምናገረው? መናገር ብችል ለእጮኛዬ ነግሬ ያላስቆመውም ነበር።
ልክ ነሽ ሲስተር። እንኳን ምንም ሳያደርጉሽ ደርሼ ያተረፍኩሽ እንጂ የሚነገር አይደለም።
ምንም ሳያደርጉሽ ደርሼ ነው ያልሽው? ከዚህ በላይ ምን ያደርጉኝ?
ልልሽ የፈለግኩት
ምንም አትበይኝ። ከዚህ በኋላ እንዴት ነው የምኖረው? በሙያ የማገኛቸውን ወንዶች እንዴት ላምናቸው እችላለሁ? እጮኛዬንስ ምን ብዬ ነግሬ ነው የምመልሰው? ቢመለስስ እንዴት አብሬው እኖራለሁ?
እባክሽ፣ እባክሽ አታልቅሺ። እና ታዲያ በጠዋት ለምን እዚህ ሆቴል መጣሽ?
ላናግራቸው እፈልጋለሁ። ምንም እንዳላደረጉኝ አታስቢ።
እሺ ልክ ነሽ፣ ግን አንድ ነገር ልደብቅሽ አልፈልግም።
ምንድን ነው?
አለምነህ በወቅቱ ፍጹም ሌላ ሰው ሆኖ እንደጠበቀኝና ራሱን እንደማያውቅ የተረዳሁት አንቺን ከሸኘው በኋላ ነበር።
እሺ አንቺስ አሁን አንቺ ነሽ? ያምሻል?
ብዙ ነገሮች ተበላሽተውበት ብቻውን የሚያወራበት፣ ንግዱ የከሰረበትና የማስረሻ ኑሮ መመሰቃቀሉ ተጨምሮ ያስጨንቀው ስለነበር
ሳያስበው ያደረገው ነዋ። ከልብሽ ነው የምታወሪው? እኔ ሰርካለም የጭንቀት መድኃኒት ነኝ? ለምንድን ነው የምትሸፍኝላቸው?
ጥብቅና የቆምሽላቸው ለምንድን ነው?
አረ እኔ
ያደረጉትን ያየሽ ብቸኛ ምስክር ነሽ። ነገር ግን እሳቸውን ከመጠየቅ ለማዳን
በፍጹም ሲስተር፣ እኔም እኮ ሴት ነኝ።
ለዚያውም ሚስታቸው እኔ ላይ ያደረሱትን አይተሽ አብረሽ እየኖርሽ ያለሽ።
አለምነህ የዚያኑ ሰዓት ነው ሽሽት ይዞ ከቤት የወጣው።
እንዳምንሽ አትጠብቂ።
ባታምኝኝም ግን አንድ ነገር ቃል ልገባልሽ እፈልጋለሁ።
አውቆ አይደለም ያደረገው ብለሽ ታምኛለሽ? ይህንን እምነትሽን እኔ እንዳምነው አታስቢ።
አላስበውም። ቃል ልገባልሽ የምፈልገው መቼም ይሁን መቼ የትም ቦታ ላይ አለምነህን ሳገኘው መጀመሪያ ላንቺ አሳውቅሻለሁ።
ከዚያስ?
ያንቺ ጉዳይ ይሆናል። ለሁሉም አደረሰብኝ ለምትዩ ችግር ሁሉ መፍትሄ ነው የምትዩን ታደርጊያለሽ።
ከዚህ ሆቴል እንዲሄድልሽ ለማድረግ የማትፈጽሚውን ቃል አትግቢልኝ።
ከቃል በላይ ምን አለ ሲስተር?
ህግ አለ።
ህግ?
አዎ። አቶ አለምነህም ሆኑ አንቺ ዝምታን ከመረጣችሁና ተሸፋፍኖ እንዲታለፍ ካሰባችሁ የደረሰብኝን ወሲባዊ ጥቃት ለፖሊስ ሪፖርት አደርጋለሁ።
በትዳር ውስጥ ሁሌም ፍቅር፣ መግባባት እኮ አይኖርም። እውነቴን ነው። ባልና ሚስት ይጋጫሉ ይላል አስፋው። የትም በሌላ በኩል ባለቤቷ ያደረሰባት በደል ከፍተኛ እንደሆነ ትናገራለች። ወይዘሮ ሙሉ የትምን በሚገባ ተረድተዋታል። ዛሬ ይቅርታ ቢጠይቃትም ነገ ተመልሶ መሰል ስህተት ላለመድገሙ አሁን ምን ማስተማመኛ ይኖራል እያሉ ሲናገሩ ሳህሉ መጣ። የትዬ በእርግጥ በጣም በጣም ጎድቼሻለሁ ብሎ ይቅርታ ለመጠየቅ መናገር ሲጀምር የትም አያያይ እኔ በቃኝ በቃኝ በቃኝ፣ ከዚህ በኋላ ትዳር የለም፣ በቃ በቃ እዛው ፍርድ ቤት እንገናኝ ስትል አስደነገጠችው። አቶ ይልማ ግዛቸውን ሊያግባቡት እየሞከሩ ነው። ቶሎ በልና እንዳሰብክ ነገሩን በሽማግሌ ጨርስ በማለት ሀሳባቸውን ነገሩት። ግዛቸው የባለቤቱ የፀሐይ ነገር ጨንቆታል። ለቀናት በሆዱ አፍኖ የያዘውን ነገር ፀሐይ እንደመጣች ድንገት ዘረገፈው። አቶ ይልማ አዎ ልክ ነው፣ ሕይወትን ለተገኝ ፈቅደን መዳር አለብን ሲሉ በግዛቸው ሀሳብና ውሳኔ እንደሚስማሙ ተናገሩ። ፀሐይ የአባትና የልጃቸውን ጉዳይ አጥብቃ ተቃወመች። አንተ በልጄ በህይወት ላይ ከወሰንክ እኔ ደግሞ በአንተ ላይ ወስናለሁ። ሰምተኛል አይደለ? በአንተ ወስናለሁ ስትል ቁርጡን ነገረቻቸው። አቶ አለምነህ ነርሷ ላይ ያደረሱት ዱላ ከባድ ነው። ፊቷን ብቻ ሳይሆን መላ ገላዋን አቆሳስለውታል። ነጻነት ድንገት ደርሳ ባታስጥላት ኖሮ አቶ አለምነህ የልባቸውን ባደረሱ ነበረ። የአቶ አለምነህ በደል በነርሷ አካል ላይ ብቻ ሳይሆን በትዳሯ ጭምር ጉዳት አስከትሏል። ነገሩን የሰማው እጮኛዋ ጥሏት ሄደ። ዛሬ ነርሷ አቶ አለምነህን ፍለጋ ቤት መጥታለች። አቶ አለምነህ ከአካባቢው ርቀው ሄደዋል። የትም ቢሄዱ እንደማያመልጧት ለነጻነት ነገረቻት። ሕግ አለና በሕግ ጥላ ስር ይውላሉ ስትል ነጻነትን አስደነገጠቻት። አድማጮች፣ ክፍል 142 ንቃቃት ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አክቶላ፣ ተዋንያን ቅድስት ገብረስላሴ፣ ወንጌል እሸቴ፣ ቅድስት ብሩክ፣ መርሻ ጌታሁን፣ ዋና ሳጅን መኮንን ንጉሴ፣ ፍሬዎት አሰፋ፣ ቃል ኪዳን ዘካርያስ፣ ወይንሸት መከተና ተመስገን አበበ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።